የብራዚል ቡድን ለኦሎምፒክ ውድድር ዝግጅት የወዳጅነት ጨዋታ ለማድረግ ከኮሎምቢያ አቻው ጋር ቦጎታ ውስጥ ገጥሞ ነበር። በወቅቱ ቀይ ካርድ ስራ ላይ ውሎ ስላልነበር የጨዋታው ዳኛ ጉሌርሞ ጉላስቬዝ ፔሌ በኮሎምቢያ ተጫዋቾች ላይ ጥፋት በመፈጸሙ ከሜዳ እንዲወጣ አዘዙ። በዚህ ጊዜ በስታዲየም ውስጥ ቀውጢ ተፈጠረ። ብራዚሊያን ተጫዋቾች የቡድናቸው ወሳኝ ተጫዋች ከሜዳ እንዲወጣ መታዘዙ አስቆጣቸው። የእግር ኳሱ ኮከብ ለመመልከት ስታዲየም የታደሙ ኮሎምቢያውያንም የፔሌን ከሜዳ መባረር በመቃወማቸው ግርግር ተፈጠረ። ዳኛውን በተፈጠረው ውዝግብ መሃል ጉሽማ አድርሰውባቸው ፊሽካቸውን ለአንደኛው የመስመር ዳኛ አስረክበው ከሜዳ ሲወጡ ፔሌ ወደ ጨዋታ እንዲመለስ ተደርጎ ግጥሚያውን ቀጥሏል። የፔሌን ጨዋታ ለማየት ተኩስ አቁም ተደርጎ እንደነበረስ? በአውሮፓውያኑ ዘመን አቆጣጠር 1960ዎቹ ፔሌ የሚጫወትበት የሳንቶስ ቡድን በዓለም ላይ ካሉ ዝነኛ ክለቦች መካከል አንዱ በመሆኑ ከፍተኛ ገንዘብ የሚያስገኙ የወዳጅነት ጨዋታዎችን በዓለም ዙሪያ እየተጓዘ ያደርግ ነበር። ከእነዚህ ጨዋታዎች መካከል ሳንቶስ በ1969 በእርስ በርስ ጦርነት ውስጥ ወደ ነበረችው አፍሪካዊት ሀገር ናይጄሪያ በመሄድ በቤኒን ከተማ ካለ ቡድን ጋር ተጋጥመው 2-1 አሸንፈዋል። በወቅቱ ቢያፍራ የተባለችውን ግዛት ከናይጄሪያ ለመገንጠል የተጀመረ ጦርነት ይካሄድ ነበር። ፔሌ የሚገኝበት የሳንቶስ ቡድን የደህንነት ስጋት ስለነበረው ለጨዋታው ከማምራቱ በፊት ተዋጊዎቹ ወገኖች ተኩስ ለማቆም ተስማምተው ነበር። ታዲያ በእርስ በርስ ጦርነት የሚሳተፉት ወገኖች ጨዋታው በሚካሄድበት ወቅት ጦርነቱን እንዲያስቆሙና አንዳቸው በአንዳቸው ላይ ጥቃት እንደማይሰነዝሩ አረጋግጠዋል። ለዚህም ዋነኛው ምክንያት ዝነኛው ፔሌ በቡድን ውስጥ መካተቱ ነው ተብሎ ይታመናል። ታዋቂዎቹ ዘ ቢትልስ ፔሌን እንዳያዩት እንደተከለከሉ ምን ያህሎቻችን እናውቃለን? ፔሌ ፕሮፌሽናል ተጫዋች ሆኖ ለመጀመሪያ ጊዜ ወደ አሜሪካ እንደ አውሮፓውያኑ ዘመን አቆጣጠር በ1975 በመሄድ ኒውዮርክ ኮስሞስ የተባለውን ቡድን ተቀላቅሎ ነበር። ከቡድኑ አባላት ጋር ለመግባባት እንዲያግዘው ኒውዮርክ ከደረሰ በኋላ የእንግሊዝኛ ቋንቋ ትምህርት መማር በጀመረበት ጊዜ በዘመኑ በሙዚቃው ዘርፍ በመላው ዓለም ተወዳጅ የነበሩት የዘ ቢትልስ የሙዚቃ ቡድን አባላት ከሆነው ከጆን ሌነን ጋር ተገናኝተው ነበር። እንደ አውሮፓውያኑ ዘመን አቆጣጠር በ1966 እንግሊዝ ውስጥ የዓለም ዋንጫ በተካሄደበት ጊዜ ታዋቂዎቹ ሙዚቀኞች ፔሌንና የብራዚል ብሔራዊ ቡድን ተጫዋቾችን ለማየት ሙከራ አድርገው ነበር። ነገር ግን ሌነን ለፔሌ እንደነገረው የዘ ቢትልስ ሙዚቀኞች ሙከራ ተቀባይነት ሳያገኝ ቀርቷል። ይህም የሆነው በወግ አጥባቂ የብራዚል እግር ኳስ ማህበር ባለስልጣናት እምቢተኝነት መሆኑን ፔሌ ጽፏል። በፊልም ላይ የሲልቨስተር ስታሎን ወይም የራምቦን ቦታ ፔሌ ለምን ተካ? እንደ አውሮፓውያኑ ዘመን አቆጣጠር በ1980 Escape to Victory የተባለው ፊልም ሲቀረጽ ሲልቨስተር ስታሎን ወይም ራምቦ በፊልሙ ዓለም ዝነኛ ተዋናይ ነበር። Escape to Victory የተሰኘው ልቦለዳዊ ፊልም በናዚ ቡድንና በሁለተኛው የዓለም ጦርነት ወቅት እስረኛ በነበሩ ተጫዋቾች መካከል የሚደረግ የእግር ኳስ ግጥሚያ ታሪክን የሚያሳይ ፊልም ነው። በዚህ ፊልም ላይ ታዋቂዎቹ እግር ኳስ ተጫዋቾች ፔሌ፣ ቦቢ ሙር እና ኦሲ አርዲልስ የተሳተፉበት ሲሆን ሲልቨስተር ስታሎን ደግሞ በረኛ ሆኖ ተሰልፏል። በፊልሙ ላይ ፔሌ በመቀስ ምት ኳስ ሲመታ የሚታይበት አንድ ክፍል አለ። ይህ ክፍል ሲቀረጽ በመጀመሪያው ሙከራ ፔሌ በድንቅ ሁኔታ የሚፈልገውን የመቀስ ምት ሲመታ ተቀርጿል። ፔሌ እንደተናገረው ይህን የፊልም ክፍል መጀመሪያ ላይ ሲልቨስተር ስታሎን እንዲመታው ነበር የታቀደው። ነገር ግን እሱ ያንን ማድረግ ባለመቻሉ ፔሌ ያችን የመቀስ ምት ግብ ሲያስቆጥር እንዲቀረጽ ተደረገ።